ግፍ የተሰራባት አትሌት ድል አስመዘገበች። የጉዳፍ መጠለፍና የገጠማት አሳዛኝ ሁኔታ። ውድ ኢትዮጵያውያን፣ በቅድሚያ ግን እንኳን ደስ አላችሁ ማለት እንወዳለን። ኢትዮጵያ ባልተጠበቀው በአጭር ርቀት በጀግናው አትሌት ጽጌ ዱጉማ የ800 ሜትር የሴቶች ፍጻሜ ብር ማምጣት ችላለች። በሌላ በኩል ደግሞ ኢትዮጵያ በ5000 ሴቶች ውድድር አሳዛኝ ዜና ሰምታለች። በ5000 ሜትር ከጉዳፍ ጋር በተያያዘ ኬንያውያን በጉዳፍ ላይ የተቃውሞ ዘመቻ ከፍተው እንደነበር ስለመሰማቱ፣ ትውልደ ኢትዮጵያዊቷ ሲፋን ሀሰን ለኬንያው አትሌት ጥብቅና በመቆም ጉዳፍ ድራማ መስራት ትወዳለች የሚል ተቃውሞ ንግግር ስለማሰማቷ የምንነግራችሁ ይሆናል። አብራችሁን ቆዩ። በቅድሚያ በኢትዮጵያ ኦሎምፒክ ታሪክ ትልቅ ድል ነው የተባለውን የጽጌ ድጉማን ድል እዚህ ላይ እንመልከት። በአትሌቷ ላይ የተሰራው ግፍ ምን ነበር? አብረን እንቃኛለን። በዓለም የቤት ውስጥ ሻምፒዮና ከዓለም አምስተኛ፣ ከአፍሪካ ቀዳሚ በመሆን ያጠናቀቀው የኢትዮጵያ አትሌቲክስ ቡድን አባል ነበረች። በወቅቱ ታዲያ በ800 ሜትር ጽጌ ዱጉማ ወርቅ በማምጣት ታሪክ አስመዝግባለች። ከአትሌት መሐመድ አማን በስተቀር በዚህ ርቀት የቤት ውስጥ አትሌቲክስ ሻምፒዮና የወርቅ ሜዳሊያ ማጥለቅ የቻለ አንድም ኢትዮጵያዊ የለም። ጽጌ ዱጉማ ግን ሁለተኛ ኢትዮጵያዊ ስትሆን በሴት ደግሞ ቀዳሚዋ ባለ ታሪክ ያደርጋታል። አትሌት ጽጌ ዱጉማ በነ ዶክተር አሸብርና በነ ደራርቱ ቱሉ አመራር በደል የደረሰባት አትሌት ናት። እነ ደራርቱ ቱሉና እነ ዶክተር አሸብር በእሷ ላይ ግፍ ይስሩ እንጂ እሷ ግን ድል ከማምጣት ማንም አላገዳትም። የነ ደራርቱ አመራር በዚህ በፓሪስ ኦሎምፒክ ብዙ ውዝግብ እያስነሳ ያለ ሆኗል። ደራርቱ ቱሉና አሸብር በደል ፈጸሙብኝ የሚሉ አትሌቶችና አሰልጣኞች በቁጥር እየጨመሩ መጥተዋል። ለዚሁ ለፓሪስ ኦሎምፒክ ውጤት ማጣትም ደራርቱና አሸብር ተጠያቂ ናቸው እየተባለ ነው የሚገኘው። ለአብነት ያክልም በ10,000 ሜትር የወንዶች ፍጻሜ ላይ የቴክኒክ ባለሙያ ባለመኖሩ ኢትዮጵያ ወርቅ ሳታገኝ ቀርታለች ተብሏል። ኢትዮጵያ ወርቅ እንዳታገኝ የሆነችው ደግሞ የ10,000 ሜትር የወንዶች ፍጻሜ ተወዳዳሪዎች የቴክኒክ ባለሙያ ገዛኸኝ አበራ በደራርቱና በአሸብር በተቀናበረበት ሴራ ወደ ስታዲየም እንዳይገባ በመከልከሉ ነው። እነ ደራርቱና አሸብር ከአትሌት ገዛኸኝ አበራ ጋር የግል ጸብ ሊኖራቸው ይችላል። ለሀገር ብለው ግን ገዛኸኝ አበራ የቴክኒክ ባለሙያ ስለሆነ ስታዲየም ገብቶ አትሌቶቹ እንዴት መሮጥና መተጋገዝ እንዳለባቸው እንዲያስተምር መፍቀድ ነበረባቸው። እነ ደራርቱ ግን የቴክኒክ ባለሙያ ወደ ስታዲየም እንዳይገባ አድርገዋል። እነ በሪሁ አረጋዊ ያለ ቴክኒክ ባለሙያ ብቻቸውን ሮጠው የራሳቸውን ድል ማምጣት ቻሉ። የቴክኒክ ባለሙያ ቢኖር ኖሮ ግን ውጤቱ ላይ ለውጥ እንደሚመጣ ይጠበቅ ነበር። ነገር ግን እነ ደራርቱና አሸብር አትሌት ገዛኸኝ አበራ ይጎዳ ኢትዮጵያም ትጎዳ ብለው ያስቡ አስመስሎባቸዋል። የቴክኒክ ባለሙያው ገዛኸኝ አበራ እንዳይገባ ከልክለውታል። ከዚህ ባሻገር እነ ደራርቱ ቱሉና እነ አሸብር በአትሌት ጽጌ ዱጉማ ላይ የሰሩትን ግፍ እዚህ ላይ እንመልከት። አትሌት ጽጌ ዱጉማ ታታሪና ታዳጊ ወጣት አትሌት ናት። ይቺ ጀግና አትሌትን በፓሪስ ኦሎምፒክ ወርቅ የማምጣት ዓላማ ነበራት። ቢሆንም ግን በእንግሊዛዊቷ ሯጭ ተቀድማ የብር ሜዳሊያ አምጥታለች። ይቺ አትሌት ግን የነደራርቱና አሸብር ቡድን ከአሰልጣኟ ጋር እንዳትገናኝ በማድረግ በደል ፈጽመውባታል። አሰልጣኟ ከፓሪስ ወደ አዲስ አበባ እንዲመለስ ተደርጓል። ይህ ደግሞ እነ ደራርቱና እነ አሸብር ምን ያክል ለበቀል እንደሚሰሩና ለሀገር እንደማያስቡ ተጨማሪ ማሳያ ነው እየተባለ ይገኛል። ውጤቱን ተከትሎም በነ ዶክተር አሸብርና በነ ደራርቱ ቱሉ ከፓሪስ የተባረረው አሰልጣኝ አስተያየቱን ሰጥቷል። የጽጌ ውጤት የኔ ልፋት ውጤት ነው ሲል አሰልጣኝ አለሙ ዋቅጅራ ድሉን ገልጾታል። ከፓሪስ ወደ ኢትዮጵያ በትናንትናው ዕለት የተመለሰው አሰልጣኝ አለሙ ዋቅጅራ በአትሌት ጽጌ ዱጉማ ድል ተደስቻለሁ ሲል ተደምጧል። ውጤቱ የኔ የልፋት ውጤት ነው ሲል የገለጸው አሰልጣኙ ብባረርም በጽጌ የብር ሜዳሊያ ማግኘት ተደስቻለሁ ሲል ተደምጧል። አትሌት ጽጌ ለመጀመሪያ ጊዜ ተካፍላ የብር ሜዳሊያ ማምጣቷ እኔ የተሻልኩ መሆኑን ማሳያ ነው ሲል አትሌት አለሙ ዋቅጅራ ተናግሯል። አሰልጣኙ በፓሪስ ኦሎምፒክ መግቢያ አጥቶ ማደሪያ እንዳያገኝና ምግብ እንዳያገኝ በማድረግ ወደ አዲስ አበባ እንዲመለስ ያደረጉት እነ ደራርቱ ቱሉና እነ ዶክተር አሸብር ናቸው። እነ ደራርቱና አሸብር አሰልጣኙን ወደ አዲስ አበባ የመለሱት አሰልጣኝ መሆኑን አናውቅም የሚል የክህደት ቃል በመናገር ነበር። አትሌት አለሙ ዋቅጅራ ግን እነ ዶክተር አሸብር ግፍ ቢሰሩበትም በአትሌት ጽጌ ዱጉማ ተክሷል። ፈረንሳይ ፓሪስ ላይ በ800 ሜትር የሴቶች ፍጻሜ ለሀገሯ ኢትዮጵያ የብር ሜዳሊያ ያስገኘችው ጽጌ ዱጉማ ከውድድሩ በኋላ "Jesus is Lord" የሚል ጽሑፍ አሳይታለች። ጽጌ ስሟ ተጽፎ ደረቷ ላይ ከተለጠፈበት ወረቀት የጀርባ ክፍል ላይ ነው ይህን መልእክት ጽፋ ገብታ ያስተላለፈችው። የዘንድሮ የፓሪስ ኦሎምፒክ የመክፈቻ ስነ ስርዓት በክርስቲያኖች ዘንድ ቁጣ ቀስቅሶ እንደነበር ይታወሳል። ጽጌ ዱጉማ ደግሞ በቦታው ላይ ኢየሱስ ጌታ ነው በማለት ተቃውሟን ገልጻለች። ይህም በማድረጓ ብዙዎች ድፍረቷን አድንቀውላታል። የኢትዮጵያ ንግድ ባንክ ስፖርት ማህበር ያፈራት ወጣቷ ድንቅ አትሌት ጽጌ ዱጉማ በፓሪስ 2024 ኦሎምፒክ የ800 ሜትር ሴቶች የፍጻሜ ውድድር ለኢትዮጵያ ሁለተኛውን የብር ሜዳሊያ ማምጣት ችላለች። ድሉ የኢትዮጵያ ንግድ ባንክ በስፖርቱ ዘርፍ እያደረገ ያለው ጠንካራ ተሳትፎ ውጤት በተግባር የታየበት በመሆኑ ደስታችን እጥፍ ድርብ ነው ሲል የኢትዮጵያ ንግድ ባንክ ባወጣው መግለጫ አሳውቋል። ጽጌ ዱጉማ በ800 ሜትር መስራት አለብን፣ ቤንሻንጉል ጉሙዝ ላይ ትኩረት ይደረግ ስትል መልእክቷን አስተላልፋለች። አትሌት ጽጌ ዱጉማ በመካከለኛ ርቀት ውጤታማነት በኢትዮጵያ ያልተለመደ ቢሆንም አቅሙ እንዳለ ግን እኔ ማሳያ ነኝ ትላለች። ፕሮጀክቶችን ጨምሮ በተለያዩ የአትሌቲክስ ማሰልጠኛ ማዕከላት ያሉ ታዳጊና ወጣት አትሌቶች በርቀቱ ተሳታፊ ቢሆኑም ለውጤታማነት የእነሱ ጥረት ብቻውን በቂ አለመሆኑን፣ ከአትሌቶቹ ጠንካራ ስራ ባለፈ ፌዴሬሽኑም ሆነ ሌሎች አካላት አስፈላጊውን ነገር ማመቻቸት ቢችሉ ውጤት ይመጣል ስትል ታብራራለች።
ከቤንሻንጉል ጉሙዝ ክልል የተገኘችው ጽጌም ስፍራው በርካታ ተተኪ አትሌቶች ሊወጡ የሚችሉበት በመሆኑ ባለሙያዎች አካባቢውን ተደራሽ ማድረግ እንደሚኖርባቸው አጽንኦት ሰጥታለች። በክልሉ ወንበርማ በሚባል አካባቢ የአትሌቲክስ ማሰልጠኛ ማዕከል ያለ ቢሆንም እሷ በተወለደችበት የካማሼ ዞን ግን የፍላጎቱን ያክል ትኩረት በመስጠት ተጨማሪ ፕሮጀክቶችን መክፈት አስፈላጊ እንደሆነ ትናገራለች። ኢትዮጵያ እንዴት በ5000 ሜትር ሴቶች ሜዳሊያዋን አጣች? በጉዳፍ ላይ የገጠመው አሳዛኝ ክስተትስ ምንድን ነው? በፓሪስ ኦሎምፒክ የ5000 ሜትር የሴቶች ፍጻሜ በትናንትናው ዕለት ተካሂዷል። ኢትዮጵያ በመድረኩ በሶስት አትሌቶች ተወክላ የፍጻሜ ተፋላሚ ነበረች። ነገር ግን ሜዳሊያ በማምጣት ረገድ ውጤታማ አልነበረችም። የፍጻሜ ተፋላሚውን ለመለየት 40 አትሌቶች በሶስት ቡድን ተከፍለው የማጣሪያ ውድድሮችን አድርገው ነበር። ቡድን አንድን ኬንያዊቷ ፌሬስ ኪፕዬጎን ስታሸንፍ ኔዘርላንዳዊቷ ሲፋን ሀሰን ሁለተኛ ወጥታለች። ጉዳፍ ጸጋይና እጅጋየሁ ታዬ ደግሞ አምስተኛና ስድስተኛ ደረጃን አግኝተው ለትናንትናው የፍጻሜ ውድድር ማለፋቸው አይዘነጋም። ቡድን ሁለትን ሌላኛዋ ኬንያዊት ቢትሪስ ቼቤት ስታሸንፍ ወጣቷ መዲና ኢሳ በሁለተኝነት ወደ ቀጣይ ዙር ማለፍ ችላ ነበር። የ1500 ሜትር የዓለምና የኦሎምፒክ ባለድሏ ፌዝ ኪፕዬጎን በ5000 ሜትር ማጣሪያ ፈጣን ሰዓት በመያዝ በቀዳሚነት ያለፈች አትሌት ነበረች። ሲፋን ሀሰን የሁለተኛ ፈጣን ሰዓትን ስትይዝ ጉዳፍ አምስተኛ፣ እጅጋየሁ ስድስተኛ እንዲሁም መዲና ኢሳ 11ኛ የማጣሪያ ፈጣን ሰዓት ይዘው ነበር ወደ ፍጻሜ ያለፉት። በ5000 ሜትር መሰረት ደፋር በ2012 የለንደን ኦሎምፒክ ወርቅ ካመጣች ወዲህ ሪዮ ለኬንያዊቷ ቪቪያን ቼሩዮት፣ ቶኪዮ ለሲፈን ሀሰን አሳልፋ ሰጥታለች። በኦሎምፒክ አይሳካላት እንጂ በዓለም ሻምፒዮናና በቤት ውስጥ ውድድር ርቀቱን በማሸነፍ የምትታወቀው ጉዳፍ ጸጋዬ ከ12 ዓመታት በኋላ ድሉን ወደ ሀገር ቤት ታመጣለች ተብሎ ተጠብቆ ነበር። ነገር ግን ወደ ሀገር ቤት ሳይመለስ እዚያው ኬንያ እጅ ላይ መቆየት ፈልጓል። ታዲያ ኬንያውያን በጉዳፍ ላይ ዘመቻ ጀምረዋል። ጀግናው አትሌታችንን ለመጥለፍ ሞክራለች ሲሉ በማህበራዊ ትስስር ገጻቸው ላይ ተቃውሞ አቅርበዋል። ኬንያውያን የተቃውሞ ዘመቻ የጀመሩትም ጉዳፍ ጸጋይ አትሌታችንን አደናቅፋለች በሚል ነበር። የዓለም ሻምፒዮኗ ኪፕዬጎን በውድድሩ ላይ የጉዳፍ ጸጋይ መንገድ በመዝጋት በሚል ውጤት እንዲሰረዝባት ተደርጎ ነበር። ውጤቷ እንዴት ይሰረዛል ያሉት ኬንያዎችም ይግባኝ ጠይቀው የብር ሜዳሊያውን ማስመለስ ችለዋል። የ5000 ሜትር የክብረ ወሰን ባለቤቷ ጉዳፍ በቶኪዮ ኦሎምፒክ ያገኘችው የነሐስ ሜዳሊያ ወደ ወርቅ ከፍ ለማድረግ በምሽቱ የፓሪስ ፍልሚያ ቀዳሚ ግምት አግኝታ ነበር። በርካታ ኢትዮጵያውያንም ጠብቀዋት ነበር። ይሁን እንጂ ጉዳፍ እንደተጠበቀችውም እንደታሰበችውም አልሆነችም። ፊቷ ላይ ያልተመቻት ነገር እንዳለ ያስታውቃል። የኬንያ አትሌቶች ቀድመው ሲወጡ ጉዳፍ ወደ ኋላ ቀርታለች። የሴቶች 5000 ሜትር ፍጻሜ ብዙዎች በጉጉት የሚጠብቁት ነበር። ነገር ግን ኮከቦች የበዙበት የ5000 ሴቶች ፍጻሜ ያን ያክል ብርቱ ፉክክር አልታየበትም። ክብረ ወሰን ሊሰበር ይችላል ተብሎ ተጠብቆም ነበር። ነገር ግን ያ ሊሳካ አልቻለም። ኬንያውያን ግን አንደኛና ሁለተኛ ሆኖ በመግባት ለሀገራቸው ታሪክ ሰርተዋል። ከውድድሩ በኋላ ከጋዜጠኞች ጋር ቆይታ ያደረገችው የወርቅ ባለቤቷ ቼቤት በውድድሩ ላይ ከጉዳፍ ጋር የተጋጨችው የአገሯ ልጅ ውጤት ሊመለስላት እንደሚችል ያላትን ተስፋ ገልጻለች። የእሷ ጥፋት አይደለም፣ እኔ ከኋላቸው ነበርኩኝ። ፌዝ የውስጠኛውን መስመር ይዛ ነበር የምትሮጠው። ጉዳፍ ደግሞ ወደ ፌዝ መስመር ለመግባት ሞከረች ብላለች ቼቤት። ፌዝ እጆቿን ተጠቅማ አትግቢ ስትል ለጉዳፍ ነገረቻት። ይሄ የፌዝ ጥፋት አይደለም፣ ሚዛኗን ስታ ከመስመር ላለመውጣት ሞክራለች ስትል አክላለች። ከ2 ሰዓታት በኋላ ግን ዓለም አቀፉ የአትሌቲክስ ፌዴሬሽን ጉዳዩን ተመልክቶ ኬንያዊቷ ውጤት እንዲመለስላት በማለት የብር ሜዳሊያው ለኪፕዬጎን እንዲሰጥ ወሰነ። አትሌቷ ውጤቱ ቢመለስላትም እስከ ውድድሩ ፍጻሜ ድረስ አብሯት የሚቆይ ቢጫ ካርድ እንዲሰጣት ፌዴሬሽኑ ወስኗል። በቀጣይ ቀናት በ10 ሺና በማራቶን ለመወዳደር ጭምር የተዘጋጀችው ሲፋን ሀሰን ውሳኔውን መቀበሏን አስታውቃለች። በዚህ መድረክ ሌላ መነጋገሪያ የነበረው ግን ሲፈን ያደረገችው ንግግር ነው። ሲፈን ጉዳፍ አምና እኔን ገፍታኝ ነበር ስትል ክስ አቅርባለች። የኬንያዊቷ ወራጅ ጥብቅና የቆመችው ሲፈን ጥፋቱ የጉዳፍ ነው ስትል ገልጻለች። የኦሎምፒክ ኮሚቴ ደግሞ ጥፋቱ የኬንያዋ ነው ሲል ቢጫ ካርድ ሰጥቷታል። በ5000 ሜትር ሴቶች የነሐስ ሜዳሊያ ያገኘችው ትውልደ ኢትዮጵያዊቷ ሲፋን ሀሰን አትሌት ጉዳፍ ጸጋዬን ድራማዊ አትሌት ስትል ገልጻታለች። ከዓመት በፊት የዛሬው ድርጊት በእሷ ላይ ተከስቶባት እንደነበር የገለጸችው ሲፋን አምና እኔን ገፍታኝ ነበር በማለት ከውድድሩ በኋላ ተናግራለች። ሲፋን ሀሰን ውጤቷ በተሰረዘው ኪፕዬጎን ማዘኗን ስትገልጽ ዳግም የብር ሜዳሊያው ቢጸድቅላት ቅር አልሰኝም ስትል ተናግራ ነበር። ፌዝ ውጤቷ ስለተመለሰላት ደስተኛ ነኝ፣ የብር ሜዳሊያው ይገባኛል ብዬ አላሰብም፣ ያላሸነፍኩትን ሜዳሊያ መውሰድ አልፈልግም ብላለች ሲፈን። የነሐስ ሜዳሊያዬን እወደዋለሁ፣ ሚዛናዊነት እስካለ ድረስ ሜዳሊያም ሆነ ሌላ ውጤት ባስመዘግብ ችግር የለውም ብላለች። በቶኪዮ ኦሎምፒክ በ5000 እና በ10,000 ሜትር የወርቅ ሜዳሊያ እንዲሁም በ1500 ሜትር የነሐስ ሜዳሊያ ያመጣችው የ31 ዓመቷ ሲፈን በፓሪሱ የኦሎምፒክ ጨዋታ በሶስት ርቀቶች ነው የምትሳተፈው። ከሶስቱ ውስጥ አንዱን ነሐስ በማምጣት አሳክታለች። ቀጣይ በ10 ሺና በማራቶን ምን ውጤት ታስመዘግባለች ወደፊት የምናየው ይሆናል። በዚህ በፓሪስ ውድድር ላይ አትሌት ጉዳፍ ጸጋይ ዘጠነኛ በመሆን አጠናቃለች። ኢትዮጵያ በ5000 ሜትር ሜዳሊያ ውስጥ አለመግባቷ ብዙዎችን አሳዝኗል። ባለፈው ዓመት እዚሁ ፓሪስ ላይ 14 ደቂቃ ከ05 ሰከንድ ከ20 ማይክሮ ሰከንድ ፈጣን ሰዓት ያስመዘገበችው የ1500 ሜትር ስፔሻሊስቷ ኪፕዬጎን ቀጣይ በ1500 ከጉዳፍ ጸጋይ ጋር ትፋለማለች። ለአትሌቶቻችን መልካም ድል እንዲሆን እንመኛለን። አበቃን።